እንዳይጠብቅ ወይኔ ወይኔ እያለ ይኖራል። የትግርኛ ተረት። የሩሲያ መሪ የነበሩት ጆሴፍ ስታሊን አንድ ጊዜ አደረጉት የተባለው ነገር ዛሬ እንደ ተረት ተጠቃሽ ነው። እነሆ። ጆሴፍ ስታሊን ሰውን ስብሰባ ጠርተዋል። ተሰብሳቢው ጸጥ ብሎ ንግግራቸውን ያዳምጣል። አስፈሪ አምባገነን የተባሉ፣ ሰው ጤፉ የሆኑ፣ የሰው ነፍስም ከትንኝ የሚያንስ የሚመስላቸው መሪ ናቸው። ተሰብሳቢው ሁሉ የእሳቸውን ክፉነት አሳምሮ ስለሚያውቅ ጸጥ ረጭ ብሎ ከማዳመጥ በስተቀር ጥያቄ አይጠይቅም፣ አስተያየት አይሰጥም። ታዲያ የዚያን ቀን ስታሊን ንግግር እያደረጉ ቆሞ ሳለ አንድ ሰው ከታዳሚዎቹ መካከል አስነጠሰ። ስታሊን "ማነው አሁን ያስነጠሰው?" ሲሉ ጠየቁ። ማንም መልስ አልሰጠም። ሁሉም ጭጭ አለ። ሁሉም አቀርቅሮ መሬት መሬት ያያል። ሁሉም በየሆዱ ማንን ፈልገው ይሆን? ማን ይሆን የፈረደበት? ወንድ ይሆን ሴት ዛሬ የስታሊንን በትር የሚያርፍበት ይላል። ያ ያስነጠሰውን ሰው ቢሆን እኔ ነኝ፣ ይሄ የተፈጥሮ ጉዳይ እኮ ነው እላቸዋለሁ አላለም። የሚከተለው ምን እንደሚሆን ያውቃልና ጸጥ አለ። ስታሊን ሆዬ አንጋቾቻቸውን ጠሩና ከአዳራሹ ወንበሮች የመጨረሻ ሁለት መስመሮች ላይ ያለውን ሕዝብ አስወጥታችሁ ግደሉልኝ አሉ። አንጋቾቹ በጓድ ስታሊን ትዕዛዝ መሰረት የሁለቱንም ረድፍ ሰዎች በሙሉ ወስደን ረሽነን መጥተናል አሉ። አሁንም አዳራሹ ጸጥ ብሏል። መናገር ቀርቶ ቀና ብሎ የሚያይ ሰው ጠፋ። ስታሊን አሁንም አትናገሩ? ያስነጠሰው ማን ነው? አሉ በቁጣ። ከዚያ ወደ አንጋቾቻቸው ዞር ብለው አሁንም የኋለኞቹ ሁለት መስመሮች ላይ ያለውን ሰው አስወጡና ረሽኑ አሉ። አንጋቾቹ ሁለት መስመር ላይ ያሉትን ሰዎች በሙሉ አስወጥተው ረሽነው ተመለሱና ጓድ፣ በታዘዝነው መሰረት አጠናቀን ተመልሰናል፣ ግዳጃችንን ተወጥተናል አሉ። ስታሊንም ወደ ህዝቡ ዞረው አሁንስ አትናገሩ? ማን ነው እኔ ከመናገሪያው ጀርባ ቆሜ ንግግር ሳደርግ ያስነጠሰው? ብትናገሩ ይሻላችኋል አሉ። አሁን የቀረው ሰው ሁለት ተርታ ብቻ ነው። ይሄኔ አንድ መነጽር ያደረጉ አዛውንት ፈራ ተባ እያሉ ከመቀመጫቸው ብድግ ብለው በኮሰሰ ድምፅ እኔ ነኝ ጓድ አሉ። ጓድ ይማሮት አሏቸው ስታሊን። አዛውንቱም ያኑሮት አሉና መለሱ። ከስታሊን በትር ይሰውረን፣ አሜን። መሪና ተመሪ፣ አለቃና ምንዝር፣ ዋና ስራ አስኪያጅና የስራ ሂደት ኃላፊ ወዘተ የሚፈራሩበት ስርዓት ምንጊዜም ዲሞክራሲያዊ አይሆንም። የበላይን ከልኩ በላይ የመፍራት ልማድ አደገኛ ነው። አለቅየው የበታቹን በማርበትበትና በማርበድበድ የሚያምን ከሆነ የበታቹ ቅጥና አቅል የሌለው ሰው ይሆናል። አልፎ ተርፎ ዳተኛና ዋልጌ ይሆናል። የባሰበትም የሚኖርበትን አገር ትቶ ይሰደዳል፣ ይኮበልላል። ኢፍትሐዊ የሆነ የሥራ ግንኙነት መፈጠሩ አይቀሬ ነው። የጌታና የሎሌ ግንኙነት ነውና ለሕዝብም ለሀገርም አይበጅም። ከበታቹ ሰራተኛ ፍርሃት በመነሳት አለቅየው የባሰ በመኩራራትና በማስፈራራት ለረጅም ዘመን ተፈርቶ እንደሚኖር አይነት ስሜት ይሰማዋል። አልፎ ተርፎም ለዘላለም እሱ ብቻ የሚመራ፣ እሱ ብቻ የሚገዛ ይመስለዋል። He mistakes longevity for eternity እንደሚሉት ፈረንጆቹ። በቀጥታ ስናጤነው ረጅም ዕድሜን ከዘላለማዊነት ያምታታዋል እንደማለት ነው። በሀገራችን ብዙ መሪዎች ይህን ሲፈጽሙ አስተውለናል።
ከዚህ የሚሰውረን? ኢ ወገናዊ፣ ኢ ፍትሐዊ፣ ኢ አምባገነናዊ አሰራር የመቀበል መንገድ ብቻ ነው አዋጪው። ስነ ምግባራዊነትና ሙያዊነት ethics and professionalism ዋና መሳሪያችን ሊሆኑ ይገባል። በመሳሪያችን በአግባቡ መገልገልና ኃላፊነትን አለመሸሽ እንዲሁም ተጠያቂነትን በወጉ ማመን ቁልፍ ጉዳያችን መሆን አለበት። በተደጋጋሚ የተከሰቱ ችግሮችን በተደጋጋሚ አንስተን በተደጋጋሚ እንፈታቸዋለን ብለን ቃል ገብተን ስናበቃ እዚያው ትናንት የተነሳንበት ቦታ እንገኛለን። Back to square one እንደማለት ነው። ያንን ለማሻሻል የትናንት እንከኖቻችንን በሚገባ በመመርመር ማረሚያዎቻችንን አንድ ባንድ በመለየት ወሳኝ መፍትሄዎች በአግባቡ መስጠት ይጠበቅብናል። በየቦታው የሚያጋጥሙ የሙስና ቅርንጫፎችን ያለመታከት ቆራርጠን መጣል አለብን። የሙስና ጥልቀቱና ርቀቱ ይለያይ እንጂ ሀያላን ሀገሮች ውስጥም አለ። አባይን በአንድ ጊዜ ከመነሻውም ከመድረሻውም መጨለፍ አይቻልም ይለናል ራሴላስ መስፍነ ኢትዮጵያ የተባለው መጽሐፍ። ሁሉንም በአንድ ቅጽበት ፈተን አንችለውም። ቅደም ተከተል አበጅተን ተራ በተራ ማስወገድ መልመድ ይኖርብናል። ፈጣን ልማት ያሻል ብለን ፈጣን ውድቀት እንዳይመጣ እንጠንቀቅ። ዞሮ ዞሮ ለሁሉም እጅግ ወሳኙ ዝግጁነት መሆኑን አንርሳ። ሆይ ሆይ ብለን ተዋክበን ኋላ ማጣፊያው እንዳያጥረን መንገዳችንን አስቀድመን መጥረግ ይኖርብናል። አለበለዚያ ታጥቆ እንዳይጠብቅ ወይኔ ወይኔ እያለ ይኖራል እንደሚባለው የትግርኛ አባባል እንሆናለን። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።